በጎፋ ዞን ገዜ ጎፋ ወረዳም በመሬት ናዳ ምክንያት ለተፈናቀሉ ወገኖች መንግስታዊም ሆነ መንግስታዊ ያልሆኑ ተቋማት እንደዚሁም የኢትዮጵያ ወዳጅ ሀገራት በተለያየ መልኩ አጋርነታቸውን እያሳዩ ነው። በዛሬው ዕለትም ዳሽን ባንክና የፌዴራል ቤቶች ኮርፖሬሽን ለተፈናቀሉ ወገኖች በስፍራው ተገኝተው አጋርነታቸውን አሳይተዋል። በመሬት ናዳ ምክንያት በወገኖች ላይ በደረሰው ጉዳት የዳሽን ባንክ አጠቃላይ ሰራተኞችና ኃላፊዎች ጥልቅ ሐዘን እንደተሰማቸው የገለጹት የዳሽን ባንክ ምክትል ፕሬዚዳንት ጥበበ ሰለሞን ባንኩም በአደጋው ለተጎዱ ወገኖች የ10 ሚሊዮን ብር ድጋፍ ማድረጉን ገልጸዋል።
በደረሰው አስከፊ ጉዳት የተሰማንን ጥልቅ ሐዘን እየገለጽን፣ በዚህ አደጋ ነፍሳቸውን ያጡ ወገኖቻችን ነፍሳቸው እግዚአብሔር ይማረው። ለአሁን አዘጋጅተን ያቀረብነው 10 ሚሊዮን ብር ነው።
የዳሽን ባንክ በቀጣይም አስፈላጊውን ሁሉ እንደሚያደርግ አቶ ጥበበ ጠቁመዋል።
ማህበረሰቡን እንደገና ወደ ኑሯቸው ሊመለሱ የሚችሉበትን ሁኔታ በሚደረገው ጥረት ውስጥ የእኛንም ተሳትፎ እና ድጋፍ ለመግለጽ ነው እዚህ ድረስ የመጣ ነው።
ለተደረገው ድጋፍ ያመሰገኑት የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ ተፈናቃዮችን በዘላቂነት ለማቋቋም ከፍተኛ ሀብት የሚጠይቅ በመሆኑም ድጋፉ ተጠናክሮ እንዲቀጥል ጠይቀዋል።
ሀዘናቸውን ሊያጋሩን እዚህ ድረስ መጥተዋል። ፈጣሪ ያክብርልን፣ ክፉ አይንካችሁ። እጅግ በጣም አድርገን እናመሰግናለን። በዞኑና በተጎዳው ሕዝብ ስም ምስጋናዬን ማቅረብ እፈልጋለሁ። እንግዲህ በቀጣይ የሚኖረን ስራ እንግዲህ በተጎዱት ወገኖቻችን ላይ የምናደርገውን ቋሚ የዘላቂ የሚሆን የማቋቋም ስራ ላይ የምናደርገውን ስራ መደገፍ ነው የሚሆነው። ይሄም በሙያ፣ በእውቀት፣ በአቅርቦትም መደገፍ የሚፈልግ ማንኛውም ኢትዮጵያዊ አካል እንዲደግፈን ጥሪዬን አስተላልፋለሁ። ለተደረገልን ድጋፍም ከልብ አመሰግናለሁ። ፈጣሪ ያክብርልን።
የፌዴራል ቤቶች ኮርፖሬሽንም በአደጋው ለተጎዱ ወገኖች የ5 ሚሊዮን ብር ድጋፍ አድርጓል። ድጋፉን ለጎፋ ዞን ዋና አስተዳዳሪ ያስረከቡት የኮርፖሬሽኑ ምክትል ስራ አስኪያጅ አቶ ኃይለ ብርሃን ዜና በተከሰተው አደጋ ማዘናቸውን ገልጸው ሕይወታቸውን ላጡ ወገኖች ፈጣሪ ነፍሳቸውን በአጸደ ገነት እንዲያኖር ተመኝቷል። ኮርፖሬሽኑ ድጋፉን አጠናክሮ እንደሚቀጥልም አረጋግጠዋል።
ለተረፉት መጽናናትና መጠንከር እንዲሆንላቸው ያው ያለንን ምኞት እንገልጻለን። በተለይ ደግሞ የተረፉትን ለማቋቋም ለሚደረገው እንቅስቃሴ በዘላቂነቱንም አካባቢውን ለሰው ኑሮ ምቹ ለማድረግ ለሚሰራው ስራ ድጋፍ አስፈላጊ ስለሆነ ያው በአጠቃላይ ኢትዮጵያውያን በተለያየ መንገድ ድጋፍ እያደረጉ እንዳሉ ሁሉ እኛም የበኩላችንን ድጋፍ ለማድረግ በጥሬ ገንዘብ 5 ሚሊዮን ይዘን የመጣ ነው።
የዞኑ ዋና አስተዳዳሪ ኢንጂነር ዳግማዊ አየለ ኮርፖሬሽኑ ላደረገው ድጋፍ ምስጋና አቅርበዋል።
ጉዳት የደረሰባቸው ወገኖችን ማጽናናት አልፎም ተርፎ ሕይወታቸው የሚቀጥልበትን መንገድ ማመቻቸት የሁሉም ኢትዮጵያውያን እና ትውልደ ኢትዮጵያውያን ድርሻ ነው። ለወገን ደራሽ ወገን እስከሆነ ድረስ ይሄንን ለማሳየት፣ ወገናዊነታቸውን ለማሳየት ይሄ ችግር ከደረሰበት ቀን ጀምሮ በራሳቸው በኩል እንዲሁም ደግሞ ሌሎች ሊያደርጉት የሚገባውንም ድጋፍ እያስተባበሩልን ቆይተዋል። በተለይ እና ክቡር ምክትል ስራ አስፈጻሚውን ጨምሮ ያደረጉት አስተዋጽኦ ከፍተኛ ነው። አሁንም ደግሞ በአካል ተገኝተው ህዝቦችን አጽናንተው የሚያስፈልገውን ድጋፍ ለመስጠት ስለመጡ ፈጣሪ ያክብርልን፣ ክፉ አይንካችሁ እላለሁ። አመሰግናለሁ።